እንኳን ደስ አለሽ፣ እንኳን ደስ አለሽ ጓደኛዬ ነጽዬ፣ እንኳን ለዚህ ክብር ማድረግ አበቃሽ የኔ ውድ። ውለዱ ክበዱ፣ መንታ መንታውን እንግዲህ አራት መንታ ይስጥሽ። የዛሬ ዓመት አራት መንታ ይስጥሽ። ሁለት ወንድ ሁለት ሴት። ዳይፐር እና ልብስን ይችላለሁ። እንግዲህ አብሽሪ አብሽሪ፣ ጠንከር በርታ በይ። እንግዲህ አሁን እኛ ጋር ብርድ ነው፣ እናንተ ጋር በጋ ነው። እንግዲህ ምንም ማድረግ አይቻልም። ሰላም ሰላም፣ ውድ የተከበራችሁ ተመልካቾቼ ሰላምታ ሳላቀርብላችሁ ቀንሽጫለሁ ታውቃላችሁ። እና እንዴት ናችሁ? ደህና ናችሁ ወይ? ባላችሁበት ሰላምና ጤና ፍቅር አብዝቼ ተመኘውላችሁ። ሀገር ውስጥም ያላችሁ ከሀገር ውጭም ያላችሁ ላያችሁ ላይ የከበዳችሁ የጨነቃችሁ ነገር ሁሉ ከላያችሁ ላይ ግፍፍ ብሎ ይነሳላችኋለሁ። አሜን ሀሌሉያ። የጌታ ሰው እና እላችኋለሁ ምርጦችዬ፣ ዛሬ የነፂ ሰርግ ነው እና ትናንትና ነበር ሰርጓ። ማን ነው ግን እንደኔ የጓጓ? በቃ አሁን ለአሁን ፖስቱ እያልኩ አሁን ለአሁን ፖስቱ ሳይፖስቱ እነዚህ የተመቱ መጋኛ የሆኑ ልጆች ማለት ነው። እና በጣም ደስ ብሎኛል። በነገራችን ላይ በቃ ስጓጓ ስጓጓ ነበረ። አንድ ወሌ የሚባል ቲክቶክ ላይ post አደረገውና ትንሽ ነፍሳችን አቀለለልን እላችኋለሁ። እና በጣም ደስ ብሎኛል። እውነቴን ነው የምላችሁ። ነፂ ማለት እኔ በጣም የምወዳት ምርጥ ምርጥ እህቴ ናት። ምርጥ ማለት ነው። የምሬ ነው የምላችሁ። በቃ መልካም ሰው፣ ቅን የሆነች፣ ለሰው መልካም ነገር አሳቢ፣ ታታሪ፣ ትሁት፣ ታጋሽ፣ በቃ እኔ እንጃ አላቅም ምን ብዬ እንደምነግራችሁ ማለት ነው። እና በጣም የምወዳት ምርጥ ምርጥ ከምርጥ ምርጦቹ አንደኛ በጣም ቡታጀራ ውስጥ የምወዳት ጓደኛዬ ናት። እና በቃ የሆነ ሲከፋችሁ ሲቸግራችሁ የሆነ ነገር ስትሆኑ አለ አይደለ ተስፋ ጽናት የሚሰጣችሁ ሰው፣ በቃ የሆነ ተስፋ የሚሰጣችሁ አላ በቃ እኔ እንጃ እሷን በምን ቃል እንደምገልጻት አላውቅም። እና ፈጣሪ ሕይወትሽን ይባረክ፣ ሰላምና ፍቅር የበዛበት ትዳር ያድርግልሽ። ሴጣን መሀላችሁ ላይ የሚገባው ሴጣን ቀንበሩን ይሰበር፣ አሜን። እና ከምቀኛ ከሸረኛ ይጠብቅሽ፣ ከዘንድሮ ሰላቢ ሴቶች ይሰውርልሽ፣ ባልሽን ያጨልምልሽ። መቼም ሴቱ ተለክፏል ዘንድሮ። እና የኔ ቆንጆ መልካም ትዳር እመኝልሻለሁ። ቤትሽ የሞቀ ይሁን፣ ያሰብሽው ሁሉ ይሳካልሽ፣ ምኞትሽን ሁሉ ነገር ከሰው በላይ ያድርግሽ፣ አምጪና ላኪ ያድርግሽ። የኔ ቅን የኔ ቆንጆ በጣም ነው የምወድሽ። ሰርግ ግን አልጠራሽኝም። ምን አስበሽ ነው? ያው ዱባይ ናት ያለችው አትመጣም ብለሽ ነው። ብቻ ይሁን ችግር የለውም። እና በጣም ደስ ብሎኛል። የምሬ ነው የምላችሁ። እኔ ከየተንቢ ይልቅ ነፂ በጣም ትቀለኛለች። ቀለል ያለች ልጅ ናት። በሁሉም ነገር በቃ የሆነ ማይቸኩል ሰው ታውቃላችሁ፣ ማይቸኩል የሆነ በቃ በሳቅ በፈገግታ በፉገራ ምናምን የምታሳልፈው ነገር እኔ ከምነግራችሁ በላይ ቃል የለኝም። የምር በጣም ደስ ብሎኛል። ትዳራችሁ ይባረክ የኔ ማር። እንግዲህ ውጨመዢ ወረጃሺ ፈረስ ነኑ ባጋታሺ እኔ እንጃ በቃ እኔ እንጃ ቡታጀራ ቦ እንዴት እንደምቀውጠው ታየኝ። አይ ስደት እና ሁላችሁ ማግቡ፣ ያላገባችሁ ማግቡ፣ ያገባችሁም ውለዱ፣ ያልደረሳችሁም ተፋቱና ያላገባም ስጡ አዳርሱ ትላላችሁ። እንግዲህ next year ደግሞ የኔን ሰርግ ጠብቁ። 2026 ሞቅ ደመቅ ሸብረቅ ባለ እንግዲህ እኔም አስፋልት አዘግቼ ነው አንድ ዳስፖራ እንግዲህ ጠብሻለሁኝ። ገፍተርተርተርትር የሚያደርግ ዳስፖራ ነው። እኔ አስፋልት አዘግቼ ነው እንግዲህ የምደግሰው። ለዛ ሰው ያድርሰን፣ ለዛ ቀን ያድርሰን፣ የዛ ሰው ይበለን እና next ሰርጌማ የኔ ነው። በቃ ሁሉም እኮ አገባ እናቴ፣ ሁሉም አገባ። እኔ ከዚህ እየቀረው ወይ ከሀብት ያልሆንኩኝ ወይ ከትዳር ያልሆንኩኝ ሜዳ ላይ በኋላ ሽንት የከቀዘቀዘ በኋላ ማን ይፈልገኛል? ሆ ኧረ 2026 ማ ቁርጥ ነው ያበጠ ይፈንዳ። ከ2026 አስፋልት አዘግቼ እኔማ በቃ ዘመናዊ እኔ ነኝ ያለ ሰርግ ነው ወጪ ያልበዛበት በመንፈስ ታውቃላችሁ።
እና እላችኋለሁ ምርጦችዬ፣ በጣም ደስ ብሎኛል። የኔ ማር የኔ ቆንጆ ሰርግሽ በጣም ደስ ይላል። ቪዲዮአችሁ ደግሞ ለቀቅ ለቀቅ አድርጉልን፣ አታጓጉን። እኛ ምንድን ነው እንዴ አጓጓችሁን፣ በጣም አጓጉቷችሁናልና ለቀቅ አድርጉልን እሺ። እና በጣም ደስ ብሎኛል። ቃል የለኝም ከምንም በላይ ማለት ነው። እና ሁላቸውም ዩቱበሮች እዛ ናቸው ነው ይመስለኛል። አሁን የሚለቀቀው ቪዲዮ አሸብርቀዋል። ያው ሙሽራዋ ሳትለቅ ቪዲዮ ሌላ ሰው መልቀቅ አይችልም። ምክንያቱም ብዙ ወጪ አውጥታበታለች፣ ብዙ ለፍታበታለች እና እሷ ባወጣችው ወጪ ሌላ ገቢ ማግኘት የለበትም። ምድረ ቋጣሪዎች፣ ኩንኩንያሞች ማለት ነው ዩቱበሮች። ሰድባቸዋለሁ። የታባታችሁ ምን ታመጣላችሁ? እና እሷን ከለቀቀች በኋላ ነው እንግዲህ ዛሬ edit ይደረጋል ወይ ማታ ይለቀቃል ወይ ነገ ይለቀቃል። ታገሱ እሺ፣ ምራቃችሁ እያወጣችሁ። ዘንድሮ ጥር ነው እንግዲህ የቁርጥ ቀን ነው። ጥር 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 ትላላችሁ። እኔ ሰርግ በነገራችን ላይ በጣም ነው የምወደው። በጣም እኔ እንጃ ብቻ እኔ የፈለገ ነገር ይሁን ሳልደግስ አላገባም። ዝም ብዬ ፔስታል አንጠልጥዬማ አልገባም። ገደል አባቱ ይግባ። ክብርም የለውም ሲጀመር። እንዴ ቤቱም ቢሆን በቀበሌም ቢሆን አስይዞ ደግሶ ያግባኝ። ምን አባቱ ያው ዞሮ ዞሮ ይቀባበለኝ የመቀባበሉ አይቀርም። ሞትና ሰርግ አንድ ነው ይባላል። የት አባቱ ሳይደፈርስ አይጠራም። መጅላት አድርጋችሁ አውጥታችሁ መደገስ ነው እና ለእናንተ መልካም ምኞት የመኝላችኋለሁ። Like፣ share፣ subscribe አድርጉ። ጠፍቼ ነበር፣ አሁን ብቅ ብያለሁ። ይመቻችሁ።